በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የመርሃ ግብራችን ተከታታዮች፣ እንደምን ሰንብታችኋል? ይህ በተዋህዶ እምነታችን ኪነ ጥበብ ክፍል እየተዘጋጀ ለእናንተ የሚቀርብላችሁ ርስቴን አልሰጥም የተሰኘ አጭር ጭውውት ነው። ርስቴን አልሰጥም። ደራሲ ሄኖክ ገብረ ኪዳን፣ ተዋንያን ስዩም እንደ ተራኪው፣ ሄኖክ እንደ አክዓብ፣ እቱ እንደ ኤልዛቤል፣ ሰለሞን እንደ ናቡቴ ናቸው። ርስቴን አልሰጥም። እስከ ጭውውቱ ፍጻሜ አብራችሁን ትቆዩ ዘንድ በትህትና እንጠይቃለን። ርስቴን አልሰጥም።
አንድ ድሃ ሰው ነበር፣ እግዚአብሔርን የሚፈራ፣ በአክዓብ ቤት አጠገብ ያለው የወይን ስፍራ። አንድ ቀን ግን ንጉሱ በመስኮት ሲመለከት ስፍራውን ወደደው፣ መጣ ወደ እርሱ ቤት። ንጉሱም አይቶ ስፍራውን ስለወደደው ድሃውን ናቡቴን አግኝቶት እንዲህም አለው።
በጣም ደስ ይላል፣ እጅግ የሚመስጥ ቦታው ተስማምቶኛል፣ ከሁሉ የሚበልጥ። ይህን የወይን ቦታ ለእኔ ብትሰጠኝ ክብርህ ከፍ ይላል፣ ታገኛለህ ሲሳይ። ከፈለክ በገንዘብ ካሻ ደግሞ በቦታ ጨምሬ ልስጥህ፣ ፍጹም አታመንታ።
የሰማዩ አምላክ እኔን ምን ይለኛል? የአባቶችን ርስት ብሰጥ ቅር ይሰኛል። አልፈልግም ገንዘብ ሀብት ስለምኔ፣ ርስቴን አልሰጥም እስካለሁኝ እኔ።
አክዓብ ተናደደ፣ በጣምም ገረመው። ይህንን ስላለው ብቻ ይበልጡን ወደደው።
ምን ሆነሃል ውዴ? ምን ነው ተጨናነቅ? ምግብ የማትበላው እንደዚህ ሆንክ? ንገረኝ እስኪ እኮ ምንድነው ችግሩ? እባክህ ተንፍሰው፣ መፍትሄ አይጠፋም ከተመካከሩ።
እባክሽ ተይኝ ውዴ፣ በጣም ከፍቶኛል። ውስጤን የሚረብሽ ነገርም ገጥሞኛል። ከኛ ቤት አጠገብ ያለውን እርሻ ወድጄው ነበረ ልሰጠው መካሻ። አልፈልግም ብሎ ድርቅ አይል መሰለሽ? ይሄ ዳ ምናምንቴ አልሰጥም አለልሽ።
ቱ ቱ ቱ! እንዲው ማን ይሙት አንተ አሁን ንጉስ ነህ፣ የእስራኤል መሪ ቆራጥ ትባላለህ። ለዚህ ጥቂት ነገር እንደዚህ መሆንህ ኧረ እኔስ ይገርመኛል። እንዲህ መንጨርጨርህ።
ምን ላድርግ ውዴ? ምን አድርግ ትይኛለሽ? አልፈልግም ካለ አላመጣ ከሳሽ።
ወይ አንተ ምን ያስፈልገዋል ለዚህ ድሃ ሰው ከሳሽና ተከሳሽ ምታመላልሰው? ንጉሱ አንተ ነህ፣ ሊያውም በከተማ። ስልጣንን ተጠቀም ከወደድከውማ። አይ ይሄ አይሰራም የምትል ከሆነ እኔው ራሴ አፍልኬ ጭፍሮቹን ማን እንደሆንኩ ያያል፣ አሳየዋለሁ ልኩን። ደብዳቤ አጽፌ ቦታውን ቶሎ እንዲለቅ ጨርቄን ማቄን ሳይል ከቦታው እንዲርቅ።
ወይ ግሩም! ምን ልታደርጊ ነው? ምንስ አስበሻል? አንቺ እንደዚህ ስላልሽ ይሰጥሽ መስሎሻል?
አይ አንተ አታውቀኝም መሰለኝ። እኔ እኮ ኤልዛቤል ነኝ። ምን ነገር ፈልጌ ወዲያው እንደማገኝ። ይልቁን አሁን ሌላውን ነገር ትተህ ማዕተቡን ስጠኝ፣ የጣት ቀለበትን። የሐሰት ምስክር በሸንጎ አቁሜ ማን እንደሆንኩ ያውቃል ሲታየው አቅሜ። ንጉሱን ተሳድቧል፣ ፈጣሪውን ደፍሯል። ይሄ ድሃ ምናምን እጅግ ተገዳድሯል።
በሐሰት ምስክር ድሃው ናቡቴን አስደብድቦ ገድሎት እጅግ በሚያሳዝን ይህንን አድርገው አሽከሮች ጭፍሮቹ ወሬውን ለማድረስ ሮጡ ከቅጥሮቹ። ይህንን ስትሰማ ኤልዛቤል ዘለለች፣ የደስታውንም ሲቃ ለአክዓብ ነገረች።
ደስ ይበልህ ውዴ፣ ተሳካ ምኞትህ። ያው ሂድና ውረሰው፣ ያውልህ ሀብትህ። ድሃውም ተገሏል በመንገድ ተጥሎ፣ በጸባይ ሲለመን አልታዘዝ ብሎ።
እግዚአብሔርም አየ፣ በጣምም ተቆጣ። እንዲህ የሚልም ድምፅ ለነቢዩ መጣ። በሰማርያ በአትክልቱ ቦታ አክዓብን አግኘው። እግዚአብሔር ይልሃል እንዲህ ብለህ ንገረው፣ ድሃውን በመግደል ርስቱን ወረስህ፣ መንገድ ላይ ጎትተህ ለውሻ ሰጠኸው። አንተም እርሱን ገድለህ የትም እንደጣልከው፣ ደሙንም ለውሻ በጭካኔ እንዳራስከው፣ ያንተም ደም ውሾች ይልሱታል፣ ሚስትህን ኤልዛቤል ውሾች ይበሏታል። ልብሱን ቀደደ። አክዓብ አለቀሰ። ይህንን ሲሰማ ማቅንም ለበሰ። ፈጣሪ እንዲምረው አዘነ በጣም። ከቁጣው መቅሰፍት እንዲያድነው እሱን በመጽሐፍ ቅዱስ እንደሱ ያለ ከቶ አይገኝም። ሚስቱ የነዳችው ንጉሥ አክዓብን። እንግዲህ አስተውል፣ ሁሉም ሰው ይህን እወቅ። ርስትህን አትስጥ፣ ትውፊትህን ጠብቅ። ርስት ማለት ሀገር ናት፣ የነጻነት አርማ፣ የጀግኖች መፍለቂያ መገኛ አውድማ። ርስት ማለት ሃይማኖት ከአበው የወረስናት። እንጠብቅ፣ እንያዛት፣ ሌላ ሳይገባባት። ርስት ማለት ህብረት ነው፣ የአንድነታችን ምስጢር፣ ሳንከፋፈል የመቆየታችን ህብር። ርስት ማለት ርስት ማለት ርስት ማለት ሰላም ነው፣ የሰማዩ ጌታ የሚያከናውነው።
ውድ ክቡራን አድማጮቻችን እስካሁን ስታዳምጡት የነበረው ርስቴን አልሰጥም የተሰኘውን ጭውውት ነበረ። ጊዜና ሰዓታችሁን መስዋዕት በማድረግ ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። ቀጣይ በሌላ መርሃ ግብር እስክንገናኝ ቸር ሰንብቱልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።